ይህ ጥያቄ ይላል፣ አንድ ሰው አላህ ስብሓነሁ ወተዓላ ሲፈጥረው በእናቱ ሆድ እያለ አራት ነገራቶችን ይጽፍበታል። ከአራቱ ነገሮች አንዱ በጣም ብዥታ ይፈጥርብኛል። እሱም እድለኛና እድለቢስ ወይም የጀነት ወይም ደግሞ የጀነት የጀሃነም ተብሎ የሚጻፍበት ነው ይላል እና ሊብራራልኝ ፈለግኩ። ነገር ግን የጀሃነም ተብሎ የተጻፈበት ሰው አንድ እድለኛ የሚሆን ጠይብ እድለኛ የሚያደርገውን ወይም ደግሞ ለጀሃነም የሚያደርገውን ስራ የሚሰራው ምክንያቱ ስለተጻፈበት ነው ወይስ እንዴት ነው? ይህ ደሊል፣ ይህ ማስረጃ፣ የሐዲስ ብዙ ጊዜ ሰዎች ላይ ቅሬታን ወይም ደግሞ ግርታን ይፈጥርበታል። ጉዳዩ ቀላል ነው። ጥያቄው ምርጥ የሆነ ጥያቄ ነው፣ በቦታው ነው። ሐዲስ ኢብን መስዑድ ላይ ጠዋት እንደጠቀስነው يجمع أحدكم في خلقه في بطن أمه 40 يوما نطفة፣ ከእናንተ አንደኛችሁ እናት ሆድ ላይ 40 ቀን ላይ ልክ እንደ ንፍጥ ያለ ወይም ደግሞ ፊትዋ ይባላል የዘር ፈሳሽ፣ ያንን እንደ ንፍጥ አይነት ሆኖ ይቆያል ይላል። ከዛ በኋላ 4 ወር ሲሞላው ጉዳዩን ለማሳጠር መላኢካ ይመጣና ثم يرسل إليه الملك፣ መላኢካ ወደ እሱ ይላክና فيكتب عليه بكتب رزقه وأجله وعمله شقي أو سعيد፣ የመጨረሻው ሸቂይ أو سعيد፣ እድለኛ ነው ወይስ እድለቢስ፣ ቢማና የጀነት ሰው ነው ወይስ የጀሃነም ሰው ነው የሚለው ነገር ጽፎበት ይሄዳል። ይህ ነገር በመሰረቱ ለውሐል መሕፉዝ ላይ ተጽፏል። እከሌ የጀነት ነው፣ እከሌ የጀሃነም ነው ተብሎ ተጽፎበታል። ጠይብ አላህ ስብሓነሁ ወተዓላ ያ ሰውዬ ሳይፈጠር በፊት ወደዚህ ዱንያ ሳይመጣ በፊት የጀነት እንደሆነ የጀሃነም እንደሆነ ይህ ሰውዬ መጨረሻው ምን ሊሆን እንደሚችል ስለሚያውቅ አስቀድሞ ጽፎታል እንጂ አላህ ስብሓነሁ ወተዓላ በራሱ ከፋፍሎት አንተ ጀሃነም አንተ ጀነት ነህ ብሎ ጀሃነም እንዲሆን ወስኖበት አይደለም። አላህ አቅልን ፈጥሮብናል። ተመልከቱ፣ አላህ ስብሓነሁ ወተዓላ የሰው ልጆችን ከሌላው አካል ለይቷቸው አቅልን ሰጥቷቸዋል። ይህ አቅላቸው መጥፎውን ከጥሩ እንዲለዩ አድርጓቸዋል። መጥፎውን ከጥሩ እንዲለዩ አድርጓቸዋል። ቃል አላህ ዐዘ ወጀል ኢና ሀደይናሁ ሰቢለ ኢማ ሻኪራን ወኢማ ከፉራ፣ መጥፎውን መንገድ ከጥሩ መንገድ ለይተን አሳውቀነዋል። ሲፈልግ መልካሙን መንገድ ሄዶ ተጉዞ አመስጋኝ ይሆናል ወይም እምቢተኛ ሆኖ ይከፍራል። አላህ ስብሓነሁ ወተዓላ ሁለቱን መንገድ ኢና ሀደይናሁ ነጅደይን፣ ሁለቱንም መንገድ አመላክተነዋል፣ መርተነዋል ይላል። ጠሪቅ ለኸይር ወጠሪቅ አሸር፣ የኸይር መንገድን የሸርን መንገድ አመላክተነዋል ይላል አላህ ስብሓነሁ ወተዓላ። አላህ ይህንን አመላክቶናል። እኛ ሳንወለድ በፊት ስራችን ምን ሰርተን እንደምንሞትም አላህ ስብሓነሁ ወተዓላ አውቆታል። አላህም አውቆታል። ስራችን ምን ሰርተን እንደምንሞት ስለሚያውቀው ወደፊት ሊሆን የሚችለውን ነገር እኛ በራሳችን በምርጫችን ወደፊት ፈልገነው ልንሆን የምንችለውን ጉዳይ አላህ ስብሓነሁ ወተዓላ ጽፎታል። እሱ እውቀቱ ስላለ ወደፊት ምን ሊሆን ይችላል ይህ ባሪያዬ የጀነት ሰው ወይስ የጀሃነም ሰው፣ መልካም ስራን ሰርቶ ይሞታል ወይስ ከፍሮ ነው የሚሞተው? ያንን ነገር አስቀድሞ ስለሚያውቅ ምን ያደርጋል? ቀድሞ ጽፎበታል። ለምሳሌ እንበል ሁለት ቡድኖች እግር ኳስ ተጫዋቾች ሁለት ቡድኖች እየተጫወቱ አንደኛው ሊያሸንፍ እንደሚችል አንተ ዳኛው ሚያውቅ ቢሆን ለምሳሌ አንደኛው ቡድን ሌላኛውን 2-0 አሸንፈዋል ብንል ምን ያደርጋል? ዳኛው የሚያውቁ ቢሆን ኖሮ ምን ያደርጋል? 2-0 ቀድሞ ይጽፋል። 2-0 ቀድሞ ይጽፍና ምን ይላቸዋል? አትልፉ፣ እኔንም አታቋርጡ፣ አትልፉ። እናንተም አንደኛው ከአንደኛው የተጋጨ የተጣላ፣ ከእናንተም ደግሞ ኋላ ላይ ጨዋታ ላይ ያጠፋና ቀይ የምሰጠው አለ፣ ቢጫ የምሰጠው አለ፣ ማስጠነቅቀው አለ። ይህ ሁላ ልፋት ከሚኖር እኔ አውቃለሁ እንደዚህ እከሌ የተባለው ቡድን አሸናፊ ነው። ስለዚህ 2-0 እከሌ የተባለው ቡድን ስለሚያሸንፈው ከአሁኑ 2-0 ጽፌባቸዋለሁ፣ ሂዱ ወደ ቤታችሁ ቢላቸው፣ እውን ይሄ ነገር የሚታወቅ ቢሆን ኖሮ አንተ ጥፋተኛ ነህ ይባል ነበር? አይ አናምንህም ብለው ካወቀ በኋላ አናምንህም ብለው ቢጫወቱና የተባለው ቡድን 2-0 ቢያሸንፍ ሰውየው ወንጀለኛ ነው። ነገር ግን ይሄ የሩቅ ነገር ነው፣ አያውቀውም። ነገር ግን አላህ ስብሓነሁ ወሊላሂ መሰል አዕላ፣ አላህ ስብሓነሁ ወተዓላ አስቀድሞ ያውቀዋል። ይህ ሰውዬ ተወልዶ ከእናቱ ሆድ ወጥቶ ምን አይነት ስራ ሰርቶ ምናልባት የሙስሊም ልጅ ሊሆን ይችላል። አባትነቱ ሙስሊሞች፣ ቤተሰብ በአጠቃላይ ሙስሊሞች ሊሆን ይችላል። ምን ሊሆን ይችላል? ሰውየው ከሙስሊም ቤተሰብ ተወልዶ ወጥቶ ሸቅይ ይሆናል። የኩፍርን መንገድ ይከተልና ከፍሮ ኩፍር ላይ ሞቶ ጀሃነም ይገባል። ይህ ተግባሩ በአጠቃላይ ከሙስሊሞች ተወልዶ ከሙስሊም እናትና አባት ተወልዶ ከሙስሊም ቤተሰቦች ወጥቶ ከፍሮ እንደሚሞት አላህ ዘንድ የታወቀ ነው። ክታቡ ላይ ያን ነገር ጽፎታል። ይሄ ነው እንጂ አንተ ካፍር ሆን ብሎ ወስኖበት አይደለም። ያ ቢሆን ኖሮ ከጅምሩ መልእክተኞችን መላክ ቁርአን ሐዲስን ማውረድ አያስፈልገንም ነበር፣ ለአላህ አያስፈልገውም ነበር። ነገር ግን አላህ ስብሓነሁ ወተዓላ ቀድሞ ሰውየው ምን ሊሆን እንደሚችል ስለሚያውቅ ብቻ ነው ያችን ውሳኔዋን ያስቀምጣል። አንተ ሆነ እያለው አይደለም። ተመልከቱ፣ እዛ ቦታ ላይ ወላሂ እነ አሐደኩም አለ ረሱል ሰለላሁ ዐለይሂ ወሰለም እዛው ሐዲስ ላይ ከእናንተ አንደኛቸው አለ ለያዕመሉ ቢዐመሊ አህሊል ጀና ሐታ ማ የኩኑ በይነሁ ወበይነሃ ኢላ ዚራዕ፣ የጀነት ሰዎች የሚሰሩትን መልካም ስራን ይሰራል ከእናንተ አንደኛቸው በሱና በማን መካከል ፈضል በሱና በሞት መካከል አንድ ስንዝር ያህል። ይሄ ነው ስንዝር የሚባለው ወንድሞች፣ ይሄ ነው ስንዝር፣ እንደዚህ ነው። ዚራ ክንድ ነው። አንድ ክንድ ያህል በሱና በሞት መካከል አንድ ክንድ ያህል ሲቀር አሉ ፈያዕመሉ ቢዐመሊ አህሊ ናር፣ የጀሃነም ሰዎች የሚሰሩትን ስራ ይሰራና ፈየድኹልሃ ጀሃነም ይገባል አሉ። ከእናንተ አንደኛቸው የጀሃነም ሰዎችን ስራ ሲሰራ ቆይቶ አሉ በሱና በስራ በሞቱ መካከል አንድ ክንድ ያህል ሲቀረው የጀነት ሰዎችን ስራ ይሰራና የድኹልሃ ጀነት ይገባል አሉ። ተመልከቱ፣ አልአዕማል ቢልኸዋቲም። ይህንን ሲሰሙ ሰሃባዎች ደነገጡ። እንዴ የጀነት ስራ ስሰራ ቆይቼ ለሞት ትንሽ ሲቀረኝ የጀሃነም ሰዎችን ስራ ሰርቼ ጀሃነም መገባ ከሆነ ስለዚህ ይሄ ነገር ተስፋ ያስቆርጣል። ቃሉ ያ ረሱላላህ አነተኪሉ ዐላ ኪታቢና፣ የአላህ መልእክተኛ ሆይ አላህ ስብሓነሁ ወተዓላ እኛ ላይ የጻፈው ጽሑፍ መጨረሻው ምን ሊሆን ይችላል የሚለው መቼም ክታቡ አለ። ያንን ተደግፈን ያንን ተመክተን ኸላስ ስራ እናቁም ወይ አሏቸው። ስራ እናቁም ወይ ኸላስ መስራት አያስፈልገንም አሏቸው። ቃለ ነቢ ሰለላሁ ዐለይሂ ወሰለም ላ አይሆንም አሉ። اعملوا ፈኩሉ ሙየሰሩ ሊማ ኹሊቀ ለሁ፣ ስራን ስሩ፣ ሁሉም አላህ ስብሓነሁ ወተዓላ ለጻፈ ለፈጠረው ነገር የተገራ ነው። ሁሉም አላህ ለጻፈው ነገር የተገራ ነው። የጀነት ሰው የጀነትን ስራ እየሰራ ይሄዳል፣ ይሞታል። የጀሃነም ሰው የጀሃነምን ስራ እየሰራ ይሄዳል፣ ይሞታል። ጠይብ ቅድም ሐዲሱ ላይ የጀነትን ስራ ሲሰራ ቆይቶ ጀሃነም ይገባል። የጀሃነም ስራ ሲሰራ ቆይቶ ከፊሉ ጀነት ይገባል። ይሄ ነገር እንዴት ነው ሲባል في حديث سهل بن سعد الساعدي፣ ሳህል ብን ሳዕድ ሳዒዲ በዘገቡት ሐዲስ ላይ ከረሱል ሰለላሁ ዐለይሂ ወሰለም ይዘው ቃል ፊማ የዝሀሩ ሊናስ፣ ተመልከተው ወደ ንያ ተመለሰ። የጀነትን ሰዎች የጀነት ሰዎች የሚሰሩትን መልካም ስራን ሲሰራ የቆየው ሰውዬ በሰው ልጆች እይታ ስራው መልካም ነው።
ውስጡ ግን ሙናፊቅ ነበረ። ተመልከት፣ በንፍቅና ምክንያት እንጂ መጨረሻ ላይ የኩፋሮችን ስራ ሰርቶ የተንሸራተተው፣ አማ ሙስሊም ሆኖ አማኝ ሆኖ መጨረሻ ላይ አይቀየርም። አላህ ስብሓነሁ ወተዓላ ለኸለቀው ነገር የተገራ ያደርገዋል። መልካም ያንተ በእስልምና አምነህ ውስጥህም ላይህም አምኖ አስመሳይ ሳትሆን እየሰራ ከሞት ወላሂ አላህ እንትን ያደርግ አይጣመምህም። ውስጥህ የተቃና ከሆነ አላህ ኻቲማህን ያሳምርልሃል። ወደ በጀነት የጀነትን ስራ ስትሰራ ጀነትን ያስገባን ስራ ስትሰራ ቆይታ ትገባታለህ። በአንዳንድ ወንጀልህ ጀሃነም ገብተህ አላህ ቀጥቶ ቢያወጣህ አትዘወትርም። ጠይብ የጀሃነም ሰው የጀሃነም ሰዎች የሚሰሩትን ስራ ሲሰራ ቆይቶ ትንሽ ሲቀረው ወደ እስልምና የሚመለሰው ሰው እንዴት ነው ከተባለ ያ ሰው ምናልባት ሙስሊም ይሆናል መሰረቱ፣ ነገር ግን ወንጀለኛ ነው። ብዙ መዓሲያዎችን ጌታውን ብዙ ያመፀዋል። ነገር ግን ውስጡ ምን ይላል? ያ ረብ እኔ ሁሌም አንተን እያመፅኩ ነው ያለሁት፣ አንተ ይቅር በለኝ፣ አንድ ቀን እመለስ ይሆናል፣ ሞትን ቀድም ይሆናል እያለ እያለ አላህን የአላህ ፍራቻ ስለነበረው ከዕለታት አንድ ቀን አላህ ስብሓነሁ ወተዓላ ምን ያደርገዋል? ሞሎ የእድሜው መጨረሻ ላይ አላህ ስብሓነሁ ወተዓላ መልካም ስራ ያሰራውና ይመለሳል። ጠይብ ይሄ ሰው ካፊር የነበረ ቢሆንስ? ካፊርም ቢሆን ሊሞት ትንሽ ሲቀረው አላህ እስልምናን ይወፍቀዋል። ይህንን ሰው አላህ ስብሓነሁ ወተዓላ መጨረሻ ጀነት ስራን ሰርቶ እንዲሞት የጻፈበት ከሆነ ይመለሳል። አማ ሙስሊም ተብዬ ወይም ደግሞ የሰው ልጆች እንደ እይታችን መልካም ስራ ይሰራል ብለን የምናስበው ሰው ከውስጡ ብልሽት የተነሳ ለእኛ ከላይ ከላይ ይሰግዳል፣ ከኛ ጋር ጀማዓ ይቀራል፣ ቁርአን መድረሳ ላይ ኸይር ላይ ሲሳተፍ ታየዋለህ። ውስጡ ግን አምኖበት አይደለም። ውስጡ አምኖበት አይደለም። ይሄ ኒፋቅ ነው። ይህ ሰውዬ መጨረሻ ላይ ለእስልምና አይወፈቅም፣ ኩፍር ላይ እንዲሞት አላህ ያደርገዋል። ይህን ይመስላል ጥያቄ። አላህ ሱብሓነሁ ወተዓላ በሰማነው ተጠቃሚዎች ላይ ያደርገን። ቆየን። ይህን ለጥያቄ ይህንን እንትን አድርጉት ኢንሻአላህ ለማታ ቆዩት። ይህን ጥያቄ ነክተፊ ባዘል ቀድር። አልሐምዱሊላህ ረቢል ዓለሚን። ጥያቄዎቻቸው ማሻአላህ ምርጥ የሆኑ ጥያቄዎች ናቸው።